መርሃ ግብር ተከናውኗል። ተመልካቾች፣ ከዚህ ጉዳይ ጋር በተያያዘ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አሰልጣኝ ገመዶ ደደፎ ናቸው። እንኳን በደህና መጡ አሰልጣኝ ገመዶ። እዚህ ጋር ግን እናመሰግናለን። በትናንትናው ዕለት እንግዲህ በብሔራዊ ቤተ መንግስት የሽልማት ስነስርዓት ነበር። እርስዎም ከተሸለሙት አካላት መካከል ነበሩ። በሽልማት መጨረሻው ላይ ደግሞ እርስዎ ወደ መድረክ ተጠርተው ለሀገር ላበረከቱት አስተዋጽኦ እናመሰግናለን ብሎ እንግዲህ መንግስት ሲያቀርብልዎት በወቅቱ የተናገሩት ነገር ነበር። እሱን ተከታትለን ተመልሰን እንገናኛለን። አሰልጣኝ።
ይረከቡ እንላለን።
ኢትዮጵያ በዚህ የኦሎምፒክ ውድድር ላይ ብቸኛን ወርቅ በተጨማሪም የብር ሜዳሊያ ባለቤት ትዕግስት አሰፋ፣ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ለማለት እንወዳለን። እናመሰግናለን።
እሺ፣ በመጀመሪያ አንድ ቃል መናገር እፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር አለ ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ተመልሰናል ተመልካቾች። እንግዲህ አሰልጣኝ ገመዶ ደደፎ ትናንት ብሔራዊ ቤተ መንግስት ከነበረው በኋላ እንግዲህ ዛሬ በጠዋት በራሳቸው ፍላጎት ነው እዚህ ስቱዲዮ ድረስ የተገኙት። የምናደርገው የመጀመሪያ ጥያቄያችን አሰልጣኝ ገመዶ፣ እንግዲህ ቀደም ሲል የኢፌዴሪ መንግስት ላደረጉት አስተዋጽኦ የሀገርን ሰንደቅ ዓላማ ይዛችሁ ሂዳችሁ በፓሪስ አደባባይ እርስዎም ያሰለጠኗቸው አትሌቶች እንግዲህ የሀገሪቱ ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ስላደረጉ የ2 ሚሊዮን ብር ሽልማት ነበር ያበረከተልዎት። ነገር ግን አልቀበልም ብለው ተመልሰው ነበርና ለመሆኑ ስንት ብር ነበር የፈለጉት?
ምንድን ነው፣ 2 ሚሊዮን አንሶ አይደለም።
አይ፣ የሰሮ ስለሆነ ሰዓታችን ስለሆነ አዎ ወይም ቢነግሩኝ የተሻለ ነው የሚሆነው። ለመሆኑ ስንት ብር ነበር የፈለጉት እርስዎን የሚያስደስተዎት?
እኔ ይሄን የምለው ነገር የለም፣ ግን በወቅቱ የተከሰተው እኛ አሰልጣኞች ብዙ ጥያቄዎችን አሳልፈናል። በኦሪገን ጥያቄ አቅርበናል። በቡዳፔስት ጥያቄ አቅርበናል። ያ ትግል ደግሞ ተስተካክሎ ግማሽ ግማሽ የአትሌቱን ግማሽ ድረስ ሲሸለም ነበር አሰልጣኝ በቡዳፔስት እና በኦሪገን። የአሰልጣኙ ጥያቄ ምንድን ነው? ከአትሌቱ እኩል መሸለም አለብን የሚል ነበር። ለምን ከዚህ በፊት በነበሩት መንግስት በአይተ እንደሆን ለንደን አትሌት መኪና ሲሸለም አሰልጣኝ መኪና ነበር። የወልደ መስቀል ኮስትሬም ብዙ ጊዜ አይተሃል። መኪና ሲሸለም፣ አትሌቱ መኪና ሲሸለም ወልደ መስቀል ኮስትሬም ሲሸለም ነበር። እኩል በሆነ አይነት ሲስተናገድ ነበር።
ስለዚህ እኩል በሆነ መንገድ እንስተናገድ፣ ከአትሌቶቹ ጋር ከለፉት ሌሊት እየተነሱ ከሰሩት ጋር እኩል ይከፈለን ነው የእርስዎ ጥያቄ።
የእኛ ጥያቄ ይሄ ነበር።
እሺ፣ ለመሆኑ ይቺ ድሃ ሀገር ግን ምንም የሌላት ሀገር ምንም ከሌላት ከካዝኖ አውጥታ 2 ሚሊዮን ብር ሲሸልም ይሄንን ለመግፋት ግን ተገቢ ነው ብለው ያምናሉ?
መግፋቱ ተገቢ አይደለም። አይደለም 2 ሚሊዮን 2 ብር ራሱ ትልቅ ነው።
እሺ፣ 2 ብር ራሱ ትልቅ ነው። ስለዚህ መቀበል ነበረበት። እርስዎ ግን በትናንቱ ድርጊት አሰልጣኝ ገመዶ፣ በትናንቱ ድርጊት የሀገሪቱ ርዕሰ ብሔር ባሉበት የእርሳቸውን ሽልማት ገፍተው ነው የሄዱት። ሰንደቅ ዓላማዋንም ነው ረግጠው የወረዱት። ለመሆኑ ግን ይህንን ድፍረት እንዴት ሊያገኙ ቻሉ አሰልጣኝ ገመዱ?
ይሄ ባንዲራውንም አልረገጥኩም፣ እሳቸውንም No፣ እሳቸውን ካላስከፋሁ ነው ያልኩት።
ርዕሰ ብሔር የሀገር ምልክት ርዕሰ ብሔር የሀገር ምልክት ነው። ሰንደቅ ዓላማዋን ነው ረግጠው የወረዱት አሰልጣኝ ገመዱ።
አይደለም። ወደ አሁን አይደለም ድርጊቱ።
ድርጊተውት ያን ያሳያል።
እኔ አሁንም በዛ ወቅት emotional ሆኜ ሊሆን ይችላል። Emotional ሆኜ ደግሞ ያን ነገር ማድረግ
ይቅርታ፣ አሰልጣኝ ግን ስሜትን መቆጣጠር መቻል ይህንን ሊያስተምር ይገባል። ከአትሌቶቹ ታክቲክን፣ ቴክኒክን እያበጠረ እንዲያሸንፍ የሚያደርግ አሰልጣኝ ስሜት ነው ብሎ ርዕሰ ብሔር ማለት የሀገር መልክ ነው፣ ሀገር ማለት ነው። ሰንደቅ ዓላማን ወክለው የሚሄዱት ነው እና ይህን ድፍረት እንዴት ሊያገኙ ቻሉ ነው?
አሁን በዛ ወቅት emotional ሆኛለሁ። የተሰጠኝን ተቀብዬ በሌላ ጊዜ ማንጸባረቅ ነበረብኝ። የሀገርን ባንዲራ ቤተ መንግስት ውስጥ አንድ ፕሬዝዳንትን ማናገር የለብኝም። ማናገር እንደሌለብኝ ስለማቅ ከዛ በኋላ ተጸጽቼ ጠብቄያቸው እሳቸው ሲወጡ ይቅርታ ጠይቄያቸዋለሁ። ይሄ ስህተት ነው፣ ግን ለዚህ ያደረጉኝ ነገሮች ስለነበሩ ከኋላ ተጎትተው የመጡ ነገሮች ስላሉ እንጂ እኔ እዚህ ጋር የእርሶን መግፋት አይደለም። እርሶ ትልቅ ሊመሰገኑ የሚገባው ነው። በዓለም ዋንጫ እየሸኙን ስንመለስ እየሸለሙን ነው። ለእኛም ትልቅ መበረታቻ እያደረጉ ነው።
እሺ።
እና ይቅርታ አሁንም የእሳቸውን ብቻ አይደለም፣ እዛ ላደረግኩት ነገር የኢትዮጵያን ሕዝብ በሙሉ ይቅርታ መጠየቅ እፈልጋለሁ። እዛ የተደረገውን ነገር።
ይህንን አጠቃለው ይቅርታውን ወደ መጨረሻ ላይ እናደርገው አሰልጣኝ ገመዱ። አስቀድመን ግን በደንብ ሊሰመርበት የሚገባ፣ ምክንያቱም እርስዎ ትልቅ አሰልጣኝ ኖት። ይሄ ለኢትዮጵያ እንግዲህ ወርቅ፣ ብር በየደረጃው እያስገኙ ስለሆነ ሜዳሊያ ከሀገር ገንዘብን አስቀድመዋል። በትናንቱ የመድረክ ላይ ቆይተውት ከሀገር ገንዘብን አስቀድመዋል፣ ወይም ደግሞ ቁስን ያስቀደሙት በትናንቱ ንግግር። አሁን እዚህ ላይ ስሜት የሚባለው ነገር አይደለም። ይሄ እንደ ትልቅ እርስዎ አስተማሪ ኖት። በሚሰሩት ስራ ብዙዎች ያወድስዎታል። እየሰሩ ያለው ስራም ያንን ይናገራል። ግን አሰልጣኝ ገመዶ እንዴት ከሀገር ገንዘብን ሊያስቀድም ቻለ? እሱን ቢነግሩን።
አንድም ቀን ከሀገሬ ገንዘብን አስቀድሜ አላውቅም። የትላንትናው ምናልባት የተለያየ ሰው ለፖለቲካ ፍጆታ ሊጠቀምበት ይችላል። ለአንድ ሰከንድ አገሬ ደሞዝ ከፍለኝ አታውቅም። እኔ ከክለብም አልተከፈለኝም፣ ከፌዴሬሽንም ከኦሎምፒክም ተከፍሎኝ አያውቅም። እኔ ለሀገሬ በነፃ ነው የምሰራው። እስከ ዛሬ ለሀገሬ ሙሉ በሙሉ እያገለገልኳት ነው በነፃ። በገንዘብ እንትን ብል ክፈሉኝ፣ ዓለም ዋንጫ በመጣ ኦሎምፒክ በመጣ ደሞዝ ክፈሉኝ ብዬ በተናገርኩ ነበር። ግን ለደቂቃ አላደረግኩም። ከተለያየ ሀገርም ትልቅ ስራ ሰርቻለሁ። ጥያቄ አለብኝ።
እሺ፣ አሁን ቀደም ሲል ሲናገሩት ከነበረው አሰልጣኝ ገመዱ የመጀመሪያው ነገር በወቅቱ ስሜታዊ ነኝ ስለነበርኩ ነው የሚል ሀሳብን ቀደም ሲል አሁን ነግረውን ነበረ። ከዛ በመለስ ግን ልክ እንደተጠናቀቀ ከመድረክ ላይ ፎቶም ሲጠየቁ ላለመነሳት ፍላጎት ነበረዎት፣ ያን አላደረጉም። ሁለተኛ ከአንድ መገናኛ ብዙኃን ጋር ባደረጉት ቆይታም ባደረግኩት ነገር አልጸጸትም ብለዋል። መድረኩም ላይ ይሄ የትኛው የሚመጣውን ነገር እቀበላለሁ የሚል ሀሳብን መጥቷል። ዛሬ እንዴት ወደ ኢቢሲ ሊመጡ ቻሉ?
አንደኛ ህዝብ ነው፣ ህዝብን ነው። ቤተ መንግስት ማለት ህዝብ ነው። አገር መሪ ማለት ህዝብ ነው። ህዝብ ከሌለ አገር ሊመራ አይችልም። ህዝብን ይቅርታ መጠየቅ እፈልጋለሁ። ግን ህዝብን ይቅርታ ጠይቃለሁ እንጂ ያደረጉትን ይሄንን የሰሩትን ሰዎች ይቅርታ መጠየቅም አልፈልግም። የሰሩት ሚኒስቴር መስሪያ ቤቱ ውስጥ የተሰገሰጉት ናቸው። ሆን ተብሎ
ሚኒስቴር መስሪያ ቤቱ ላይ አሁን ስለምንመጣ ነው። አሁን እዚህ ጋር ያለነው ቤተ መንግስት ነው። የሀገር መሪ ባለበት ውስጥ ነው ያን ነገር ያደረጉት። አሁን እዚህ ጋር ሀገር ተደፍሯል፣ ሰንደቅ ዓላማ ተደፍሯል። አሁን ትናንት አልጸጸትም ካሉ በኋላ እንደገና መጥተው አሁን ባደረግኩት ነገር ተጸጽቻለሁ የሚል ሀሳብን ስለሰጡ አሁን ወደዚህ ሊመጡ የቻሉት ግፊቱ ነው። አሰልጣኝ ገመዶ ጨርስ፣ አንዴ ልጨርስ። ትናንት ያንን ካደረጉት በኋላ ምናልባት በተለያዩ ማህበራዊ ትስስር ገጾች ላይ ይሰጡ የነበሩ ሀሳቦችን ተንተርሰው ነው የመጡት ወይስ ደግሞ ከልቦ ተንተርሶ? እሱ ላይስ ምን አለው? ያ ግፊት ያጫና ነው?
አሁን ከማንም ጫና አይደለም፣ ከምንም አይደለም። አንደኛ አሁንም ቤተ መንግስት ውስጥ ያ ድርጊት መሆን አለበት መሆን የለበትም። ህዝብ ፊት ለፊት ህዝብ ማክበር አለብን። አሁንም አልጸጸትም ያልኩት ላደረግኩት ነገር አልጸጸትም ላልኩት ለመለስኩት ነው። ለሳቸው ባልመልስና ለሚኒስቴር በመስሪያ ቤቱ ብመልሰው ደስተኛ ነበር፣ ግን በወቅቱ ማድረግ አልተቻለም። በጣም irritated፣ በጣም ነው አእምሮዬን የነካው። ለምን ይሄ ነገር ስም ታይቶ ነው፣ መልክ ታይቶ ነው፣ ማንነት ታይቶ ነው። ትላንት ራሱ የተሸለሙት አሰልጣኞች ከሽልማታቸው ልታስቆመኝ አትሞክር።
እሱ ወደ
አንድ እንትን ዲፕሎማ ላመጡ 300,000 ሲሸለሙ አሰልጣኙ ግማሽ ነው የተሸለመው። የኔ በየትኛው calculation ነው? በየትኛው calculation? በታምራት calculation፣ በትዕግስት calculation፣ በአማኔ calculation። ስለዚህ እዚህ ጋር አሁንም እኔ የተሰራውን ስራ ይቅርታ መጠየቅ አልፈልግም። ቤተ መንግስት ውስጥ የተደረገው የኔ የግሌ ስህተት ነው። ያንን ህዝቡን ይቅርታ መጠየቅ እፈልጋለሁ። የተሰጠኝን አገር መሪ የተሰጠኝን በትክክሉ ትክክል ነው ተብሎ በትክክለኛ ከተሰጠ አንድ ብርም ትልቅ ነው።